ህልም አላሚው። ያዕቆብ 12 ልጆች ነበሩት። ነገር ግን ከሁሉም ልጆቹ ዮሴፍን በጣም ይወደው ነበር። ለዮሴፍ ልዩ ደማቅ ቀለም ያለው ኮት ሰጠው። የዮሴፍ ወንድሞችም ቀኑበት፣ ጠሉትም። ዮሴፍም ልዩ ህልሞችን ያልም ነበር። በህልሜ ከእርሻ ላይ የስንዴ ነዶ እየሰበሰብን ነበር። ከዛ በኋላ እናንተ የሰበሰባችኋቸው ነዶዎች ለእኔ ነዶ ሰገዱ አለ ዮሴፍ ለወንድሞቹ። ወንድሞቹ ይበልጥ ጠሉት። ዮሴፍ ሌላ ህልም አለመ። ፀሐይ፣ ጨረቃና 11 ከዋክብት በፊቴ ሰገዱ አለ ዮሴፍ። በእኛ ላይ እገዛለሁ እያልክ ነው ብለው አባቱና ወንድሞቹ አጉረመረሙ። ዮሴፍ ከአባቱ ምን ተቀበለ?
የሚያምር ኮት፣ በግ ወይስ ነዶ? የሚያምር ኮት ካላችሁ በትክክል መልሳችኋል።
አንድ ቀን የዮሴፍ ወንድሞች በሜዳ ላይ በጎቻቸውን እየጠበቁ ነበር። ዮሴፍ እነርሱን ለማየት ሲመጣ አዩት። እሱን ለመግደልና ህልሙን ሁሉ ለማስቆም አቀዱ። ወንድማችንን መግደል ስህተት ነው፣ ይልቅ በዚህ ባዶ ጉድጓድ ውስጥ እንጣለው አለ ወንድሙ ሮቤል። ስለዚህ ዮሴፍ የለበሳትን ልዩ ኮት አስወልቀው ጉድጓዱ ውስጥ ጣሉት። የእስማኤል ነጋዴዎች ወደ ግብፅ እየተጓዙ የዮሴፍ ወንድሞች ወዳሉበት ደረሱ። ዮሴፍን ለእስማኤላውያን እንደ ባሪያ አድርገን እንሽጠው ብሎ ይሁዳ ሐሳብ አቀረበ። ስለዚህ ወንድሞቹ ዮሴፍን በ20 ብር ሸጡት። ሁሉም የዮሴፍ ወንድሞች ሊገድሉት ፈልገው ነበር? አዎ፣ ሁሉም ሊገድሉት ፈልገው ነበር። ወይም አይ፣ ሁሉም ሊገድሉት አልፈለጉም ነበር።
አይደለም ካላችሁ በትክክል መልሳችኋል።
ወንድማማቾቹ የዮሴፍን ኮት የፍየል ደም ውስጥ ነክረው ለያዕቆብ አሳዩት። እርሱም ልጄ ሞቷል ብሎ አለቀሰ። ይህ እየሆነ ሳለ የእስማኤል ነጋዴዎች ዮሴፍን ወደ ግብፅ ወሰዱት። እግዚአብሔር ግን ከዮሴፍ ጋር ነበር። በግብፅ የእስማኤል ነጋዴዎች ዮሴፍን ለፈርዖን ሹማምንት አንዱ ለነበረው ለዘበኞች አለቃ ለጲጥፋራ ሸጡት። እግዚአብሔር ዮሴፍን ባረከው፣ ስኬታማም አደረገው። ጲጥፋራም ዮሴፍን በቤቱ ሁሉ ላይ ሾመው። በግብፅ ባሪያ በነበረበት ጊዜም ቢሆን እግዚአብሔር ከዮሴፍ ጋር ነበር። እውነት ወይስ ሐሰት?
እውነት ካላችሁ በትክክል መልሳችኋል።